بسم الله الرحمن الرحيم. اللهم صل على سيدنا محمد عبدك ونبيك ورسولك النبي الأمي وعلى آله وصحبه وسلم تسليما عدد ما أحاط به علمك وخط به قلمك وأحصاه كتابك، وارض اللهم عن ساداتنا أبي بكر وعمر وعثمان وعلي وعن الصحابة أجمعين وعن التابعين وتابعيهم بإحسان إلى يوم الدين። የተከበራችሁ የፕሮግራማችን ተከታታዮች፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ በሚንበር ቲቪ ተዘጋጅቶ የቀረበላችሁ በይተል ሐቢብ የተሰኘ ፕሮግራማችን ነው። ፕሮግራማችንን ይዘን ወደ እናንተ የቀረብነው እኔ ኪፋያ ሰኢድ፣ እህቴ ሐስና ሙስጠፋ፣ ኸይሪያ በድሩ እና ሪናዝ ሙኒር ናቸው። እንግዲህ ፕሮግራማችን የሚያጠነጥነው በረሱሉ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ላይ፣ በተለይም ደግሞ ቤታቸው ውስጥ ምን ይመስሉ ነበረ፣ ከሚስቶቻቸው ጋር፣ ከሰሓባዎቻቸው ጋር፣ ከልጆቻቸው ጋር፣ እንዲሁም ግንባታው ምን ይመስል ነበር የሚለውን የተወሰነ ቆይታ እናደርጋለን። ፕሮግራማችንን ለመጀመር መጀመሪያ ወደ ዋናው ነገር ከመግባታችን በፊት ሲራን የመማር ጥቅም ምንድን ነው የሚለውን በተወሰነ መልኩ ለማየት እንሞክራለን። ለመጀመሪያ ያህል ሐስኒ፣ እስኪ ሲራን መማር ጥቅሙ ምንድን ነው? ለምን ያስፈልገናል ሲራን መማር? ይህን ያህል ትኩረት የምንሰጥበት ለምንድን ነው የሚለውን ትንሽ ነገር ብትነግሪን።
ኸይር፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ፣ ረቢ ዚድኒ ዒልማ። ያው ሲራ የምንማረው ለብዙ ነገር ያስፈልጋል። ሙሉ ሀያታችን ያለ ሲራ እስላማዊ ሆኖ መንቀሳቀስ አይችልም። ከዚህ ውስጥ ከብዙዎቹ አንዱ ማህበረሰቡ የነቃ እንዲሆን፣ ንቁ ሆኖ ሁሉንም ህይወቱ በንቃት እና ብሩህ በሆነ መልኩ እንዲጓዝ ያደርገዋል። እና ይሄ ንቃት የሚለውን ነገር በደንብ ስናየው ውስጡ ገብተን ሲራ የሚባለው ነገር የረሱሉ ሰለላሁ ዐለይሂ ወሰለም እያንዳንዱ እንቅስቃሴያቸው፣ የህይወታቸው ክፍል ከልጆቻቸውም ይሁን ከሚስቶቻቸው፣ ከቤተሰባቸው፣ ከጎረቤትም፣ ከሰሓባዎችም፣ ከባልደረቦቻቸው ጋር የነበረውን ነገር ሙሉ፣ ከአላህም ጋር ያላቸውን ነገር እንደ መሪም፣ እንደ አስተማሪም፣ እንደ አባትም፣ እንደ ጓደኛም ሁሉ የሆነ ሀያታቸውን ስለምንዳስስበት እኛም ይሄንን ነገር በደንብ ከተማርነው ንቁ ሆነን እስላምን በደንብ ማስኬድ፣ በደንብ በሀያታችን መተግበር እንችላለን። ማህበረሰቡ ሲራን ካላወቀ ሁል ጊዜ የሞተ ያህል ነው የሚሆነው። ምክንያቱም የሚቀሰቅሰው ነገር ያስፈልገዋል። ከሚቀሰቅሰው ነገር ትልቁ አንዱ ሲራ ነው የሚሆነው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ገና ከጅምሩ ዋህይ ከመውረዱ ጀምሮ እንዴት ነው ዳዕዋውን ያስኬዱት? እንዴት ነው እስላምን ያስተዋወቁት? እንዴትስ የተለያዩ challenge ኦች ሲገጥማቸው እንዴት ተወጡት? እንዴትስ ነስር የሚባለው ነገር፣ ድል የሚባለውን ነገር አገኙ? በጣም የጨለመ እና ድክም ያለ ነቢያቶች ከተላኩ ረዥም ጊዜ ስለነበረ ማህበረሰቡ almost የሞተ የተኛ ነበር እና አንቅተውታል። አዲስ ህይወት ነው የዘራው። አዲስ ብርሃን ነው የታየው። ያ አዲስ ህይወት፣ ያ አዲስ ብርሃን ያነቁበትን መንገድ ከሲራ ነው የምናገኘው። እንዴት አድርገው ነው ያንን የሞተ በጨለማ በድቅድቅ ጨለማ ውስጥ የነበረን ማህበረሰብ፣ የሞተ ያህል ተኝቶ የነበረና የሞተን ማህበረሰብ ያነቁት በምን መልኩ ነው የሚለውን ነገር ዳግም ለመስራትና ዳግም ማህበረሰቡን ለማንቃት ሲራ ምንም አማራጭ የሌለው መፍትሄ ነው።
ኸይሪያ፣ የምትጨምሪው ነገር ካለሽ እዚህ ላይ?
ብስሚላህ፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ያው የሲራን አስፈላጊነት በምንመለከትበት ሰዓት እህቴ ሀስን እንዳለችው ያው ረሱል ላይ ሰለም ከባዶ ተነስተው ምንም አልተማሩ፣ እውቀት የላቸው፣ ምን የለ፣ ከዛ ነገር ተነስተው ኡማውን የመጨረሻ ዓለም የመጨረሻ ደረጃ የደረሰችበት ደረጃ ድረስ ያደረሱበትን መንገድ ማወቃችን ኡማውን ለማንቃት ይጠቅመናል ብላለች። ከዚህ ውጭ እኔ የሚታየኝ ደግሞ የሲራ በጣም አስፈላጊነቱ ከቁርአን ጋር ተያይዞ ቁርአንን ለመረዳት ሲራን ማወቅ በቃ እኔ ግድ ነው ብዬ ነው ማምነው። ምክንያቱም እዚህ ጋር ስታስቢው እንዴት ነው፣ ቁርአንን ዝም ብለሽ ትርጉም አረብኛ በአረብኛ ትርጉም ብትረጂው በደንብ sense አይሰጥሽም። ግን ከታሪኩ ጋር ሰበበ ኑዙሉ የወረደበት ወቅቱን ሁኔታው ጋር ስታገናዝቢው ቁርአንን በደንብ understand የማድረግ እንትን ይመጣልና ቁርአን ደግሞ ዋና መመሪያችን ነው። ቁርአንን understand ከማድረግ የበለጠ ነገር የለምና ለምሳሌ ያህል ኢቅራን በምንመለከትበት ጊዜ ዝም ብለሽ literal ትርጉሙን ኢቅራ አንብብ፣ በዛ በፈጠረ ጌታ ስም አንብብ የሚለውም ተረድተሽ ዝም ብሎ ማንኛውም non ሙስሊም የሆነ ሰውም አንብቦት ቢያልፍ የሚረዳው ብዙ ነገር አይደለም። በቃ አንብብ፣ ስለማንበብ ታዘዋል ሙስሊሞች የሚለውን ብቻ ነው የሚወስደው። ግን የመጣበትን event ከሲራ ጋር ተያይዞ ረሱል ላ ሰለም ጋረ ሂራ ላይ ሆነው ከጅብሪል ጋር የተቀበሉበትን ሁኔታ ምናምን በምትመለከትበት ሰዓት እስላም ለእውቀት የመጀመሪያ ቦታ እንደሰጠው ረሱል ላ ያንን event ስትስዩ የምትሰጪው ቦታና ለእውቀትና ለኢቅራ የምትሰጪው ቦታ በጣም ይለያያል። ብዙ የቁርአን አያዎችን ብንመለከት ምንም meaning የሌላቸው እስኪመስል ድረስ ነው ሲራን ካልተማርሽ። ሱረቱ ታሕሪም ላይ ብንመለከት ለምሳሌ لم تحرم ما أحل الله لك تبتغي مرضات زوجك ይላል። የሚስቶችህን ፍላጎት ለማርካት ብለህ አላህ ሀላል ያደረገልህን ለምን ሀራም ታደርጋለህ? ዝም ብለሽ ትርጉሙን ብቻ ይዘሽ ሄዶ ሌላ ማንኛውም ሰው ቤት ውስጥ የሆነ ነገር የተፈቀደለትን ሚስቱን ለማስደሰት መተውን ምናምን ይሄው ይሄ የተባለው ብለሽ ልተረጉሚ ትችያለሽ። ግን ለምን እንደመጣ ስትመለከችው ያንን የረሱል ላ ሰለምን ታሪክ አላህ የፈቀደውን ነገር እነሱ ደስ ስላላለቸው ብለህ ለምን አተውም የተባለው ከምን ጋር የተያያዘ እንደሆነ ስታየው በደንብ understand ታደርጊዋለሽ። እና እኔ ብዙውን የቁርአን part ኦች understand ለማድረግ የወረደበትን ምክንያት፣ የወረደበትን ጊዜ፣ ሁኔታ፣ በዛ መሸቃ ላይ ሆኖ እንኳን እንዲህ ተብሏል፣ እኛ አሁን ይሄ ነገር ሲደርስብን እያልሽ understand እንድታደርጊ ያደርጋልና ቁርአንን ለመረዳት እኔ ግድ ሲራን መማርና ማወቁ አስፈላጊ ነው።
ጀዛኪላ ኸይረን። ምርጥ ምርጥ ሀሳቦች እየተነሱ ነው። ሪኑ፣ የምትጨምሪው ነገር ካለሽ እዚህ ላይ?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው የሲራ ጥቅም በጣም ብዙ ነው። በዚች ባጭር በኛ ውይይት አውርተን የምንጨርሰው አይደለምና እኔ በጣም ከሲራ ጥቅም ውስጥ ሁሌም ልቤን የሚነካኝ ወይም በጣም ደስ የሚለኝ ነገር ሲራን ባወቅን ቁጥር ለረሱላችን ሰለላሁ ዐለይሂ ወሰለም ያለን ፍቅር በጣም እየጨመረ ይሄዳል። ምክንያቱም አንድ ያላወቅነውን ነገር ልንወደው ስለማንችል ማለት ነው። ረሱላችንን መውደድ ደግሞ ያው ቁርአንም አዞናል፣ ግዴታችንም ነው። ደግሞ የሚወደዱ ናቸው። የኛ ነቢይ ለየት ያለ ባህሪ ያላቸውና የሚወደድ ነገር ያላቸው ስለሆኑ ሲራን ማወቃችን more ረሱሉን ሰለላሁ ዐለይሂ ወሰለም እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው ያደርጋል። እንድንጓጓ ነገ አላህ ሱብሓነሁ ወተዓላ ወፍቆን ጀነት ሲወስደን እንደው አብረናቸው እንድንቀመጥ ምን አይነት ናቸው የሚለውን ነገር ለማወቅ ሲራ በጣም ግድ ይለናል። ያው ብዙ ጊዜ ተረስቷል ይሄ ነገር ሲራ ላይ ምናምን የሚባል። አሁን ልጆቻችንም ጋር ቤት ውስጥም ስንሄድ አያውቁትም አይደል? ረሱሉ ሰለላሁ ዐለይሂ ወሰለም ማን ናቸው? አባታቸው ማን ነው? ልጆቻቸው፣ ሚስቶቻቸው፣ የልጅ ልጆቻቸው ብንል ብዙ ጊዜ የለም፣ ከቤታችን ከሀያታችን ውስጥ ውጥት ብሏል። ሀታ የሲራ ኪታብ እንኳን በየቤታችን የለምና ይሄን ነገር በደንብ እንድናፈቅራቸው እንድንወዳቸው ታሪካቸውን ማወቃችን ግድ ይለናል። ሁለቱ የተያያዘ ነገር ነው። ታሪካቸውን ማወቃችን እንድንወዳቸው እንድናፈቅራቸው ያደርገናል። እሳቸውን መውደድ ማፍቀራችን ደግሞ ይበልጥ ታሪካቸውን እንድናቅና እንድንማር ያደርገናል። ስለዚህ ያን ነገር እየጨመረልን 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 ይሄዳል እንጂ ቤታችን ውስጥ ልጆቻችን የማይረባ ነገር የሚያውቁት አለ። የፊልም አክተሮች ስሞችን ያውቃሉ። የማያስፈልጉ ብዙ ነገር ኳስ ተጫዋች ምናምን ነገሮች በደንብ ያውቃሉ። እነሱን ኢቲባ እያደረጓቸው ነው። እኛ ግን እንዲከተሉ የምንፈልገው እነዚህን ውብ የሆኑ ለእኛ ሲሉ ብዙ sacrifice ያደረጉትን የእኛን ረሱል ስለሆነ ፍቅራችንን እንድንጨምር ሲራን ማወቃችን ግድ ይላል ነው የምለው።
ኸይር፣ እንግዲህ እንደተከታተላችሁት የሲራ ጥቅሞች ተዘርዝረው የሚያበቁ አይደለም። የተወሰኑትን ነጥቦች እህቶች ያንሰውላችኋል። እኔ ደግሞ ትንሽ ለመጨመር ያህል ሲራን መማራችን የሚጠቅመን ለምንድን ነው? ለምሳሌ ረሱሉን ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን ስንመለከት ምን አይነት ችግር እንዳሳለፉ በተለያየ ቦታ ላይ አይተናል። አሁን ላይ ያለው ዘመኑ ሁኔታው ትንሽ የከፋ ነው። አንዳንድ ጊዜ ተስፋ ወደ መቁረጥ ራሱ ሊወስደን ይችላል። ሲራን ግን በደንብ የምናውቅ ከሆነ፣ በደንብ የተማርን ከሆነ የእሳቸውን ሀያት አይተን አሁን ተስፋ ከመቁረጥ ራሳችንን እናቅበዋለን። ከምን ተነስተው ምን እንደደረሱ ስናስብ፣ የነበሩበትን ሁኔታ ስናስብ አሁን ላይ ያለው እንደውም የተሻለ ተስፋ የሚሰጥ ነገር እንዳለ feel እንድናደርግ ያደርገናል። ከዚህ ሁሉ በተጨማሪ ደግሞ ምን አለ? አላህ ሱብሓነሁ ወተዓላ ቁርአን ላይ አዞናል። ምንድን ያለን አላህ በቁርአኑ ረሱልን ሰለላሁ ዐለይሂ ወሰለም እንድንወዳቸውና እንድንከተላቸው? لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። አላህ ምን ይለናል? ለእናንተ አላህና የመጨረሻውን ቀን ላመናችሁ ሰዎች ረሱልን ቁድዋ አድርጋችሁ እንድትከተሉ አድርጓችኋል፣ ታዛችኋል ይለናል። እሳቸውን የህይወታችሁ ሞዴል እንድታደርጓቸው አዝዣችኋለሁ ይለናል። ቁድዋ ስናደርጋቸው ደግሞ ምን አይነት ባህሪ ነበራቸው? ህይወታቸው ምን ይመስል ነበረ? ከልጆቻቸው ጋር ያላቸው አኽላቅ፣ ከጎረቤቶቻቸው ጋር፣ አጠቃላይ ህይወታቸው ተወልደው እስኪያልፉ ይችን ምድርን እስኪሰናበቱ ድረስ የነበራቸው ህይወት ምን ይመስላል የሚለውን ካላወቅን ቁድዋ ልናደርጋቸው አንችልም። ቁድዋ ማድረግ ማለት ለምሳሌ ሰብር ማድረግ ያለብኝ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም የሆነ ችግር ሲያጋጥማቸው ሰብር አድርገው ነበር። እኔም ያንን ታሪክ አስታውስና እሳቸው ሰብር ያደረጉትን አይነት ሰብር ማድረግ አለብኝ እላለሁኝ። መደሰት ያለብኝ ቦታ ላይ፣ ማዘን ያለብኝ ቦታ ላይ ይሄን ሁሉ ነገር ማቀው ከምንድን ነው? ሲራን በደንብ መማር ስችል ነው፣ ወይም ሲራን በደንብ ሳቀው ነው። የምትጨምሪው ነገር ካለ ሐስንዬ እዚህ ጋር።
ማለት ሪኑ ያነሳችው ላይ ነው። ይሄ ልጆቻችን ሲራ አያውቁም የሚለው ነገር ላይ በደንብ መሰመርና መታየት አለበት። ምክንያቱም ብዙ ጊዜ ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን እንላለን እና ምናልባት ቤታችን ውስጥ ሲገባ አንድ እንኳን የሳቸው ሲራ ያለበት መጽሐፍ ላይኖር ይችላል። የረሱሉን ሰለላሁ ዐለይሂ ወሰለም ስም ለዓለም እዝነት የተላኩ፣ ሞዴል ልናረጋቸው የተላኩልን፣ ያለሳቸው እኮ ዱንያም አኼራም የለም። እንዲህ እኚህን ታላቅ ነቢ በስም ደረጃ እንኳን የማያውቁ ልጆች ነው ያሉንና በጣም ሊታሰብበት ይገባል። ሲራቸውን ካላወቅን ሀያት የሚባል ነገር የለም በቃ። ስለዚህ ለልጆቻችንም ማስተማር አለብን። ቤቶቻችን በሳቸው ሲራ መድመቅ አለበት፣ እንደ መጽሐፍም እንደ ወሬም እየተነገረ። ይሄ ነው። ይህን ለመጨመር ነው።
ኸይር፣ እንግዲህ ያው ይሄ ለሁላችንም ነው መልእክቱ። የረሱልን ሰለላሁ ዐለይሂ ወሰለም ታሪክ እኛም ልጆቻችንም ጎረቤቶቻችንም በአቅራቢያችን ያለ ሁሉም ሰው፣ ሙስሊም የተባለ ሰው በሙሉ ልክ የራሳችንን ህይወት ወይም የእኛን ህይወት ከምናውቀው በላይ የረሱልን ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ አኗኗራቸውን፣ አጠቃላይ ህይወታቸው ምን ይመስላል የሚለውን ልናቅ ግድ ይለናል። ቅድም እንዳልነው እሳቸውን ቁድዋ አድርገን ለመያዝ ማወቃቸው ግድ ነውና ሁላችንም የእሳቸውን ህይወት ልናውቅ ግድ ይለናል። ከተቻለ ከተቻለ እንደውም ይህንን ፕሮግራም ከተከታተልን በኋላ በየቤታችን መጀመሪያ ለራሳችን ከዛ በኋላ ለልጆቻችን የሆነ የምናነበው መጽሐፍ ብንከፋፈልና ያንን መጽሐፍ አንብበን ስለሳቸው ብንነጋገር የበለጠ ጥሩ የሚሆን ይመስለኛል። ኢንሻአላህ ይህንን እንደ assignment ወይም እንደ የቤት ስራ እንስጣችሁና ከዚህ ቀን ጀምሮ ሁላችንም ኢንሻአላህ አንዳንድ መጽሐፍ በየቤታችን አስገብተን በዛ መጽሐፍ ዙሪያ ሁላችንም የተወሰነች ውይይት ብናደርግ ኸይር ይመስለናል። የተከበራችሁ የፕሮግራማችን ተከታታዮች፣ ትንሽ ረፍት አድርገን እንመለሳለን። አብራችሁን ቆዩ፣ የትም እንዳትሄዱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ተመልሰን መጥተናል። እንግዲህ ስናይ የነበረው እስካሁን የሲራን ጥቅም ነበረ። አሁን ደግሞ ወደ ዋናው part ኣችን ወደ ሲራው እንገባለን። እንዳልኳችሁ ሲራን ስንመለከት ያው ሲራን ተምረን የምንጨርሰው ነገር አይደለም፣ በጣም ሰፊ ነገር ነው። እንኳን በዚች በአጭር ሰዓት ይቅርና ረዥም ቀንም ብንወስድ ተምረን የምንጨርሰው አይደለም። ከረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ውስጥ መርጠን የተወሰነቿን ነው እኛ ለመነጋገር እዚህ የተቀመጥነው። እሱም ስለ ቤታቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ምን ይመስሉ ነበር የሚለውን ነው የምናየው። እንግዲህ ቤታቸውን ስንል ደግሞ ያው ከምንድን ነው የምንጀምረው? የቤቱ ግንባታ ምን ይመስል ነበረ? ግንባታውንም ለሁለት ከፍለን ማየት እንችላለን። ግንባታው ማለት የጣራው ግድግዳው ምን ይመስል ነበር፣ የቤት እቃቸው ምን ይመስል ነበር፣ ከዛ ደግሞ ሀያት ዘውጅያቸው ከኸዲጃ ጋር ከሚስቶቻቸው ጋር የነበረው ሀያት ምን ይመስል ነበር የሚለውን፣ ትዳር እንዴት መሰረቱ የሚለውን ነው ማየት የምንፈልገው። ከግንባታው ስንጀምር እስኪ ሐስኒ ቤታቸው ምን ይመስል ነበር? ትንሽ አስቃኝን። ምን ይመስል ነበር አገነባቡ፣ የቤት እቃው ምናምን ምን ይመስል ነበረ?
ኸይር፣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ኸይር፣ የኸዲጃን ቤት ነው መካ ያለውን ነው የምናየው። ኸዲጃ ያው እንደሚታወቀው በጣም ሀብታም ነበረች። ቤታቸው ከመካ ከሐረም ቀጥሎ ትልቅ ቦታ የሚሰጠው ቤት ነበር። ይዘቱ ለአራት ብንከፍለው እንግዳ መቀበያ አለው። በጣም ነው የገረመኝ በቃ። እና እንግዳ መቀበያ ያለው በዛ ጊዜ ያስቡት። ከዛ የረሱሉ ሰለላሁ ዐለይሂ ወሰለም እና የኸዲጃ መኝታ ቤት አለ። ቀጥሎ የልጆቻቸው መኝታ ቤት አለ። በጣም የገረመኝ ደግሞ ለዒባዳ የተዘጋጀ ደግሞ ሌላ ክፍል አለ። እነዚህ አራት partition ኖች ነበሩት። ከጭቃና ከድንጋይ የተሰራ ነው። ስትስዩ በጣም ደስ ይላል። በጭቃ በድንጋይ ሆኖ እንደዚህ የተከፋፈለ ነው የነበረው። ይሄ ግንባታውን ነው የምናይበት። ይሄ ግንባታ እንግዲህ አሁን የለም። በሂጅራ አቆጣጠር 1354 አካባቢ ወይም በ1953 አካባቢ ነው የፈረሰው። እንዲሁም ታሪክ ኖሮ አሁን ሲራ ራሱ ባይኖር እንደዚህ መሳል አንችልም ነበር፣ አተሩም ስለሌለ ማለት ነው። እና ሲራውን ስታነቢ ራሱ ሩህሽ ውስጥ የሆነ ነገር ይፈጥራል። የረሱል ቤት እዚህ ጋ ነው የተቀመጡት፣ ይሄ እዚህ ጋ ነው ኸዲጃ የነበረችው፣ እነ ፋጢማ እዚህ ጋ ነው የተወለዱት ምናምን የሚለው ነገር በጣም እንድትስይ ያደርግሻል። እንግዲህ ይሄ አንደኛው የግንባታው ክፍል ነው። ሌላኛው እኔ ግንባታ ክፍል ነው ብዬ የማስበው የረሱሉ ሰለላሁ ዐለይሂ ወሰለም እና የኸዲጃ የትዳር አመሰራረታቸው ነው። ልክ ቤቱ በጭቃና በድንጋይ እንደተሰራው ሌላኛው ደግሞ ግንባታው የተሰራበት ነገር አለ። ረሱሉ ሰለላሁ ዐለይሂ ወሰለም አሚን፣ ሳዲቅ በመባል ይታወቃሉ። ይሄ አንዱ ስሪት ነው። እናታችን ኸዲጃ ደግሞ ሰይደት ኸዲጃ ጣሂራ፣ አፊፋ በመባል ትታወቃለች። ስለዚህ ይሄ ቤት በምን ተሰራ? ከግንባታው እንውጣና ሌላኛው ግንባታው በምን ተሰራ? በሁለት በጣም ውብ ስብዕና ባላቸው ግለሰቦች ተገነባ። በአማናና በጣም ታማኝ እና እውነተኛ በሆነ ሰውና ከሴት ደግሞ በጣም በምትጠብቂው ጥብቅ ከሆነችና ንጹህ ከሆነች ሴት ተገነባ እና ይሄ መሰረቱ ነው። እንግዲህ በጣም ብዙ የሚያስኬድ ነው ቢሆንም
ኸይር፣ ወላሂ ሐስኒ ማለት የቤት ግንባታውን ስትነግሪን ምን አለ አሁን በኖረና ባየነው ማለት ምን አይነት feeling ይሰማን ነበር የሚለው ነገር በጣም ነው የተሰማኝ። ምናልባት እድሉ አጋጥሞት የሄደ ሰው፣ ሐጅ ወይም ዑምራ የሄደ ሰው እንደ ኡሁድ ተራራን እንኳን ወጥቶ እዛ ቦታ ላይ ሲቆም ምን አይነት feeling ነው የሚሰማው? አይደለም የረሱልን ሰለላሁ ዐለይሂ ወሰለም ቤት ይቅርና እንግዲህ እንደ አጋጣሚ ሆኖ የለም ቤቱ፣ ምንም ማድረግ አንችልም። እንዳለ እያሰብን ያን feeling ልናመጣው ይገባናል።
በነገራችን ላይ ትልቅም ታሪክ አጥተናል ባለመኖሩ።
ኸይር፣ እንግዲህ አገነባቡን ይሄን ያህል ካለን ሬኖ እስኪ ትዳራቸው እንዴት ተመሰረተ? የረሱል ሰለላሁ ዐለይሂ ወሰለም እና የኸዲጃ ትዳር እንዴት ነበር የተመሰረተው?
በጣም ሐስኒ እያወራች እኔ ያንን ቤታቸውን እንደዚህ ግንቡ ድንጋዩ ምናምኑ ለአራት የተከፈለ ያለችውን ነገር በጣም እየሳልኩት ነበርና በተለይ ጣሂራ፣ እሷ ስሟ ቅጽል ስሟ እናታችን ከዲጃ ረሱላችንን ሰለላሁ ዐለይሂ ወሰለም ከማግባቷ በፊት ራሱ ስሟ ጣሂራ ነበር አይደለ? በጣም ቆንጆ ናት፣ በጣም የተማረች ናት፣ ዘናጭ ናት። ማለት ዝንጥ ብላ ስትሄድ አለባበሷ ራሱ በጣም የተለየ ነበርና የመካ ቁረይሾች የቁረይሽ አሚር ነበር የሚሏት፣ የቁረይሽ አሚር ናት ብሎ ነበር የሚሏት። በጣም በተለያየ ቅጽል ስም ነበር የሚጠሯት እና ከረሱላችን ሰለላሁ ዐለይሂ ወሰለም በፊት ደግሞ ሁለቴ አግብታ የነበረች ሴት ናት እና እድሜዋን በጣም ከፍ ያለ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ጋር የተገናኙበት ነገር ቅድም እሷ እንዳለችው ጣሂራና አሚን የሆኑት ሁለቱ የኛ ነብይ ሰለላሁ ዐለይሂ ወሰለም እና እናታችን ኸዲጃ የተገናኙበት እንትን በጣም የሚያምር ነው፣ አገናኘታቸው ራሱ ማለት ነው። ሁለቱ መሰረታዊ የሆኑትን ነገሮች ነበር እዛ ላይ ትዳራቸው ላይ ያስቀመጡትና እናታችን ኸዲጃን ከረሱላችን ሰለላሁ ዐለይሂ ወሰለም በፊት የተለያዩ ሰዎች ይጠይቋቸው ነበር ለትዳር አይደል? እና በጃህልን አይነት እና በሱፊያን አይነት ግን በጣም ሀብታሞች እና እሺ ብላም አላለቻቸውም ነበረ።
በጣም ሀብታሞች
እሺ ያላለቻቸው ሀብታቸውን ወይም ደግሞ በኑ መኽዙም ነበረ አቡጃህልና በጣም የታወቀ ጎሳ ነውና ወይም ነሰብ በጣም በሚፈለግበት ዘመን ራሱ ነሰባቸው ምናምን ብላ እንኳን አይደለም። እሷ ግን የራሷ የሆነ የምትፈልገው ነገር ነበራት። በቃ ከሰው ልጅ ሲፈጥራትም ቀልቧም ሁሉ ነገሯም ንጹህና ጣሃራ ስለነበረች የምትፈልገው ነገር ነበርና
ለትዳር ያስቀመጠችው መስፈርት ነበራት።
ትዳር ያስቀመጠችው መስፈርት ነበራት። በቃ ይሄ ነው ዋናው point ኡ። ይሄን አይነት ሰው ነበር የምትፈልግ የነበረው፣ የረሱላችንን ሰለላሁ ዐለይሂ ወሰለም አይነት ሰው ነበርና የምትፈልግ የነበረው። ለንግድ እንግዲህ ያው ታሪኩ ሰፊ ስለሆነ ለንግድ ሲመጡ ያው ከመይሰራ ጋር ልካቸው መይሰራ አምጥቶ ነገራት ምን አይነት ነገር እንደሆኑ። ጓደኛዋ ነፊሳን ልካቸው ያው በፊት ለፊት ባትጠይቃቸውም በጣም ለረሱል ለማግባት እንደምትፈልግ ነፊሳን ላከቻቸው። ነፊሳን በዘዴ ነው ሄዳ የጠየቀቻቸው ረሱልን ሰለላሁ ዐለይሂ ወሰለም እና ለምን አታገባ ምናምን በሚል ሁኔታ ቆንጆ አድርጋ ነበር የጠየቀቻቸው። ከገቡ በኋላም ይሄ ትዳር ከተመሰረተ በኋላም አሁን ግንባታውን እዚህ ጋር ነው የተገነባበት መሰረቱ በጣም ጠንካራ ስለነበረ ረሱሉ ሰለላሁ ዐለይሂ ወሰለም ዋህይ ወርዶላቸው ሲመጡ ጀምሮ መካ ውስጥ ከዛ በኋላ ያለውን እስከ እናታችን ኸዲጃ እስከምታልፍበት ድረስ ያለውን ሀያቷን የተሸከመችው፣ ያን ሁሉ ችግር የተሸከመችው መሰረቱ ጠንካራ መሰረት የተገነባበት መሰረት ጠንካራ ስለነበረ ነው። በምንድን ነው የተገነባው? ቅድም እንዳልነው የተገነባ ስለነበር ረሱል ሰለላሁ ዐለይሂ ወሰለም ወደ ለብቻቸው መገለል ሲፈልጉ ተራራው ላይ ሲወጡ ሁሉ በዛ እድሜው 50 ምናምን ዓመት ከሆናት በኋላ ራሱ almost 10 ምናምን ዓመት አብረው ከኖሩ በኋላ ተራራውን ወጥታ ታቀብላቸው ነበር። ምግብ ትሰጣቸዋለች። ለምን መጣሽ ኸዲጂ እያሏት እሳቸው ለምን ትደክሚያለሽ? ምክንያቱም ትልቅ ሴት ናት፣ ልጆች ወልዳለች። ግን ያን ሁሉ sacrifice ልታደርግ የፈለገችው የተገነባበት መሰረቱ በጣም የሚያምር ነበርና ነው። ከዛም በኋላ ማዕቀቡ የተባለ ጊዜ ታስታውሳላችሁ። የማዕቀቡ ጊዜ ራሱ የሚበሉት አተው ቅጠል ሳር የበሉት ቤቷ መቀመጥ ትችል ነበር እናታችን ኸዲጃ አይደል? እሷ ከበኒ ሐሽም ወይም ከበኒ ሙጠሊብ አልነበረችም። ያንን ነገር ማድረግ እየቻለች ግን ትሄድና ረሱል ሰለላሁ ዐለይሂ ወሰለም ጋር ነው መኖር የምፈልገው ብላ ድንኳን ውስጥ ሳር እየበላች ትልቅ ሴት ናት። ያችን የተከበረች ሴት እንግዲህ ያስቧት። እናታችን ኸዲጃ ማለት እንግዲህ ልብሷ፣ ዝነጣዋ፣ ምኗ ተብሎ ወርቋ፣ ጌጧ የተባለ ሁሉ ነገሯን ለዚህ ዲን ዝርግፍ አርጋ ለዚህ ዓላማ ዝርግፍ አርጋ እንድትሰጥ ያደረጋት መጀመሪያውንም መሰረቱ ግንባታው ጥንክር ባለ ነገር ላይ ነው የተገነባው። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም ስትሞት የሀዘን አመት ተብሎ የአመት እንዲታወጅ የተደረገው ራሱ በጣም አዝነው በጣም ቀልባቸው ተሰብሮ ስለነበር ሲቀብሯት ራሳቸው እንዴት አድርገው እንደቀበሯት፣ ከዛም በኋላ እሷ ካለፈች በኋላ መዲናም ከሄዱ በኋላ እናታችን አይሻም እንደምትነግረን ሁሌ daily ስሟን ሳያነሱ አያርፉም ነበር። ስለዚህ ፍቅራቸው ፍቅር እስከ መቃብር ብቻ አይደለም፣ ከመቃብር ባሻገርም የሆነ ፍቅር ነው እና ይሄ እንግዲህ ዋናው ትልቅ መሰረት ላይ ስለተገነባ ነው ብዬ ነው የምገምተው።
ኸይር፣ እንግዲህ የኸዲጁን ታሪክ ያው የፍቅር ህይወታቸውን ምን አይነት ነበር ሲኖረው የነበረው የሚለውን ሰፋ አድርገን ኢንሻአላህ ሌላ ፕሮግራም ላይ እናቀርበዋለን። ያው ዛሬ አገነባቡን ነው የምናየው። እዚህ ጋር ግን ያው እናቴ ኸዲጃ ከማቅረብ የተነሳ ነው ኸዲጁ እያልኳት ያለሁት። እዚህ ጋር የምንወስደው አንድ ትምህርት ያለ ይመስለኛል። ማለት እሷ ናት የትዳር ፍላጎቱን መጀመሪያ ያሳየችው። ያው ቀጥታ ሄዳ ባትጠይቅም እንድትጠየቅ ያደረገችው እሷ ናት። ምናልባት አሁን ላይ ላሉ ወጣቶች፣ ለልጆቻችን፣ ለእህቶቻችን ይሄን ነገር ቢያደርጉ ምንድን ነው ማለት ማድረግ ነው ያለባቸው ወይስ የለባቸውም? የሆነን ሰው ማግባት ቢፈልጉና ቢጠይቁ መጠየቅ አለባቸው ወይስ የለባቸው? ምንድን ነው ሊፈጠር የሚችለው ነገር? ያው ሲራ ማለት እንግዲህ የህይወት ታሪካችንን ሞዴል አድርገን አርአያ የምናደርግበት ነው ብለናል። እህቶቻችን፣ ልጆቻችን ምንድን ነው ከዚህ መውሰድ ያለባቸው ነገር? እስኪ የምትሉት ሀሳብ ካላችሁ።
ይጠይቁ እያልሽ ነው ወይስ መጠየቅ አለባቸው እየተባለ?
የሆነን ወንድ ማግባት ከፈለጉና ያንን ወንድ ሂደው ቢጠይቁ ምን ችግር አለው? መጠየቅ አለባቸው ወይስ የለባቸውም? ኸይር ያይ ምን ትያለሽ እስኪ?
እኔ ያው የኸዲጅ ታሪክ ቢሆን እንደ ሱና እያዛል ብዬ አላስብም። ግን normally ስታዩ እሷ ቅድም እንደተባለው criteria የምትፈልገው ነገር ነበር። ይህን የመሰለ ሰውማ በቃ በጣም ሊያመልጠኝ አይገባም ብላ ጠይቃለች። እኔ መጠየቁ አሁንም ቢጠየቅ እንደዛ አይነት ይሄ የእውነት criteria ብለሽ ያስቀመጥሽው value ያለው ነገር ከሆነ ቢጠይቅ ችግር አለው ብዬ አላስብም። ግን
አጠያየቁ ምን አይነት ነው መሆን ያለበት?
አደቡን አሁን መጠየቅ ይቻላል። አይሻ ስጠይቅ ኸዲጃ ስጠይቅ አይደል እንዴ ምናምን ነገር ብሎ ትምህርት ቤትም high school ም campus ም ያገኘሽውን አንዱን ደስ አለኝ ብለሽ ላግባህ አግባኝ ምናምን ብሎ መጠየቅ አይደለም። Style ኡ ራሱ በጣም አደብ የነበረው ነው። እሷ ቀጥታ ሄዳ አይደለም የጠየቀችው፣ ቤተሰቦቿን ነው፣ አጠገቧ ያለን ሰው ነው ያማከረችው። አንቺ የሆነ ሰው ይሄ ነገር አቅላለው ጥሩ ዲን ያለው ነው አኽላቁ ጥሩ ነው ብለሽ ካልሽ እናትሽ ጋር እንደውም ይሄ ልጅ እንዴት ነው እንደው ይሄን አይነት ሰው
ድፍረቱ ካለ ማለት ነው እንግዲህ።
ቤተሰብ ጋር በቤተሰብ በኩል በደንብ system ኡን ሄዶ ከመጣ እኔ ብዙ አይብ መስሎ አይታየኝም። ለምን በረሱል ላይ ሰለም ጊዜም ሰሃቦችም ገሌን ብታገባት ልጄን ሁሉ ያሉበት ሁኔታ አለ። ጥሩ ከሆነ መጠየቁ እኔ አይብ አይመስለኝም። ግን misunderstand አድርገ ነው ባልሆነ መልኩ እንዳንጠይቅ ነው የምፈራው። ያችን ነገር ግን ስርዓቱን ይዞ ከሆነ።
እኔ ጨርሶ አትጠይቅ።
ጭራሽ መጠየቅ የለባትም።
በፍጹም።
ምክንያቱ ምንድን ነው?
ጨርሶ እንደው የሚሞከርም ነገር አይደለም።
ምክንያቱ ምንድን ነው?
ብዙ ነው ምክንያቱ። አንደኛ የጠየቀችው ረሱሉን ሰለላሁ ዐለይሂ ወሰለም ነው። ሌላ ስራ መሰራት አለበት። ሴቶቹ ይጠይቁ ለማለት ራሱ ማህበረሰባችን ላይ ሌላ ስራ መሰራት አለበት መጀመሪያ ማለት ነው። ምክንያቱም እንደውም አንዳንዴ እኮ ስታስቢ በጣም ጥሩ ሰዎች ናቸው የምትያቸው ሰዎች የእህትነት እንኳን ብትቀርቢ ጥሩ ነገር እንኳን ብታሳይ የእውነቴን ነው ልትጠይቂ መስሎት ሊኮፈስ ሁላ ይችላል። ምላሻቸውም ጥሩ አይደለም። ሀቂቃ ነው እኔ የምለው። ለምን እኔ እህቶች እንዲጎዱም አልፈልግም። ምላሻቸውም ጥሩ አይደለም። ቢሆን እንኳን ራሱ እኔ ውጤታማ ይሆናል ብዬ አላስብም። ሁል ጊዜ አንድ የጭቅጨቃ አጀንዳ ሁላ ይሆናል ብዬ ነው የማስበው፣ በመጠየቋ ምክንያት የሚነሳ ማለት ነው። እኔ በራሴ እንዳትጠይቁ እንዳይጠይቁ ነው የምልህ።
እዚህ ጋር መጀመሪያ እኮ ያየችው criteria አለ። እንደዛ የሚል ሰው አይደለም የምትመርጭበት ሁኔታ ኢማኑን ጥሩ በቃ የእውነት ሀቁና ሀቋን የሚያውቅ ሰው ከሆነ ስለጠየቅሽና ስላልጠየቅሽም የሚመጣ difference ያለው አይመስለኝም። ማለት ጠይቀሽም መጣ ሳትጠይቂም መጣ ሚስትነትሽ ሳሊሓ ሚስት ከሆንሽ ከልኸዲጃ ከሆንሽ እሱ ጠይቀሽ ስለመጣሽ የኋላውን history የሚያጠና አይመስለኝም። በፊት ጠይቀሽ ለምነሽኝ አይልም። ይሄ ምናልባት እንዳልሽው criteria ው ብሩን ብቻ አይተሽ ሄደሽ ዘለሽ የምትጠይቂ ከሆነ ሊሆን ይችላል ብዬ አስባለሁ።
አይ እኔ ተጨባጩን ሳየው የሚያስኬድ አይደለም።
አሁን ያለው ዋቂዋን ይመስለኛል እንግዲህ እህቴ ሀስኒ የምትለው አሁን ያለው ተጨባጭ ሁኔታ እንደዛ አይነት ወንዶች ሳሉ ወይ ለሚጠየቁ ገብቶሻል አይደለ? ተጠይቆም እቺ ሴቷ አሁን ጠይቃ አገባች እንበልና ጠይቃ አግብታስ ምን ያህል ትሸከማለች? ለምሳሌ እንደዚህ ያለው እንደዚህ ያለው አሁን ረሱሉን ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ እኮ የተሸከመችው የምትፈልገውን ነገር ስላገኘችባቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለም ቤት ውስጥ ባል ሆነዋል፣ አባት ሆነዋል። ኃላፊነታቸው በሚገባ ከሚገባ በላይ
አማናና ሲድቁን አግኝተዋል። ኸይሪያ እንደዛ ቢሆን እያለች ነው። በምንድን ነው የሚያውቁት?
አዎ ይሄም አንድ ጥያቄ ነው እዚህ ጋር መነሳት ያለበት። ማለት ረሱልን ሰለላሁ ዐለይሂ ወሰለም በአማናቸውና በሲድቃቸው ነው የመረጠቻቸው። አሁን ይሄንን ሰው ሂዶ ለመጠየቅ ባህሪው መታወቅ አለበት። ወይም የሆነ
መይሰራን መላክ ነው እንግዲህ
ታማኝ ነው ወይም ኡስታዝ ነው፣ ጥሩ ዲን ያውቃል፣ ጥሩ ሐቄን ይወጣልኛል ምናምን ተብሎ የሚገባበት ትዳርም ነው። በእርግጥ አሁን እየተበላሸና እንዳይሆን እየሆነ ያለው ይህም ሌላ ጥያቄ የሚፈጥርብን ነገር ነው። እንዴት መለየት እንችላለን? አንድ ጥያቄ ነው። ከዛ ደግሞ ለይታ ከጨረሰች በኋላ በትክክልም እንደዛ አይነት ሰው ካገኘች ትጠይቀው ወይስ አትጠይቀው የሚለውን ነገር ምንድን ነው ማድረግ ያለብን?
ለይቷ እንዳገኘች ምንድን ነው ማስረጃው ነው የኔ ጥያቄ። ለአንድ ነገር መታየት ያለበት ረሱሉ ሰለላሁ ዐለይሂ ወሰለም እኮ ኸዲጃ ሳዲቅ ነው አሚን ነው ተብሎ ተነግሮት አይደለም፣
አረጋግጣ ነው ራሷ
በደንብ በተጨባጭ አይተው ነው። ብዙ ጊዜ አሁን የምንሸወደው ነገር አለ። የሆነ ሰው ዲን አለው ምንድን ነው ዲን አለው የምንለው ምን ሲያሟላ ነው ራሱ እኮ ሌላ ጥያቄ አለው። ገብቶሻል አይደል? በስም በወሬ በላይ በመታየት ነው። እሱ ከሆነ በጣም ስህተት ይፈጠራል ማለት ነው። በትክክል መታወቅ አለበት። ለማወቅ ደግሞ መይሰራ አንድ ስራ ሰርቷል። ንግድ የሚለው ነገር በራሱ ትልቅ ነገር ነው። አማና የሚለካው እውነት የሚለካው እኮ በብዛት ይሄ ማህበራዊ ኑሮ ላይ ነው፣ የግብይት ላይ ነው እንጂ ዝም ብሎ መስጊድ ሲገባ ስላየሽው አይደለም። እኔ አይጠየቅም። እኔ አሁን ወጣቶቹ ሰምተው ነገ ይውጡና ይጠይቁ። እኔ አይጠየቅም።
እንግዲህ አይጠየቅም የሚልም ወገን አለ፣ ቢጠየቅም ችግር የለውም የሚል ወገን አለ።
high school ሆኖ አይደለም ወይም ደግሞ ምንም ራሳቸውን ሳይችሉ ባለበት አሁን በሚታየው ዋቂያ አይደለም ይሄ ይታይ።
ዙሮ ዙሮ እኔ የሚሰማኝ ነገር ምንድነው፣ ይሄ ነገር እድል ሁሉ ተመቻችቶላት የሚፈለገው ነገር ሁሉ ተገኝቶ አንዲት እህት ሂዳ ብትጠይቅ ነውር አይደለም። ወንዶቹም እንደ ነውር እንዳትቆጥሩት፣ ሴቶቹም ደግሞ መጠየቅ ካለባችሁ የሚጠየቀው በፈጣጣ ሂዶ ቀጥታ እሱ ጋር ሳይሆን አደብ አለው፣ በቤተሰብ በምናምን መልኩ ነው መሄድ ያለበት። በዚህ መልኩ ማሳለፍ እንችላለን። ኸዲጃ ረዲየላሁ አንሃ ጠየቀች ብሎ ማንም ሴት ብድግ እያለ መጠየቅ የለበትም ነው ይመስለኛል። እንግዲህ ያው በዚህ መልኩ ልንረዳው ይገባናል። ኢንሻአላህ ተመልካቾቻችን ፕሮግራማችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ትንሽ ረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን ይህ በሚንበር ቲቪ እየተዘጋጀ የሚቀርብላችሁ ቤተል ሀቢብ የተሰኘ ፕሮግራማችን ነው። አብራችሁን እንደሆናችሁ ተስፋ እናደርጋለን። ከረፍት በፊት እንግዲህ ስንወያይ የነበረው ርዕስ ምን ነበረ? እናታችን ኸዲጃ ረዲየላሁ አንሃ ረሱልን ሰለላሁ ዐለይሂ ወሰለም በእሷ ተነሳሽነት ጥያቄ አቅርባ ነበር። አሁን ላይ ያሉ ልጆቻችን፣ ወጣቶቻችን ይህንን ማድረግ አለባቸው ወይ የሚለው ነበር ስንወያይ የነበረው። እንግዲህ መጠየቅ አለባት የለባትም የሚለው ሁለቱም ሀሳብ ተነስቷል። ትኩረት ልንሰጠው የሚገባው ነገር ምንድን ነው? እናታችን ኸዲጃ ረዲየላሁ አንሃ ይሄን ነገር ጥያቄ ለማቅረብ ፍላጎት ሲነሳሳባት መጀመሪያ መስፈርት ነበራት። ለትዳር የምትፈልገው ሰው ምን አይነት ነበር የሚለው መስፈርቱ ነበራት። ያንን መስፈርት ስላሟሉላት ነበረ ረሱልን ሰለላሁ ዐለይሂ ወሰለም ለትዳር የፈለገቻቸው የነበረ። ከዛ ደግሞ እሱን ስትወስን ቀጥታ እሷ አልነበረም ሂዳ የጠየቀቻቸው፣ የሚመለከታትን ጓደኛዋን ዘመዷን ነገረቻት። እሷ ሄዳ ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው። በዚህ መልኩ በቤተሰብ ነው ያለቀው እንጂ ቀጥታ በሁለቱ መካከል ብቻ አልነበረም ያለቀው የትዳር ጥያቄው። ስለዚህ ፍላጎቱ እንኳን ቢኖር በዚህ ሰዓት ወይም አሁን ያሉ ወጣቶቻችን ይህ ነገር ቢፈጠርባቸው ይህንን አደብ ተከትለው መስፈርቱን የሚያሟላላቸውን ሰው መርጠው በአደቡ ሊያደርጉት ነው የሚገባው። ይህንን ሁላችንም ትኩረት ልንሰጠው ይገባናል። ቀጣይ እንድናይ የምንፈልገው ምንድን ነው? የኸዲጁን ቤት አይተናል እንግዲህ ምን ይመስል እንደነበረ መካ ላይ የነበረች በሀብቱ ዘመን፣ በደጉ ዘመን፣ በድሎቱ ዘመን ምን ይመስል ነበር አይተናል። አሁን ደግሞ እስኪ ወደ መዲና እንምጣና የእናታችን አይሻ ረዲየላሁ አንሃ ቤት ምን ይመስል ነበር? የሌሎቹ ሚስቶች ቤት ምን ይመስል ነበር? አሰራሩ እንዴት ነበር? እስኪ ትንሽ ብታስቃኝን ሀስኒ።
اللهم صل على سيدنا محمد وعلى آله وصحبه وسلم። የእናታችን አይሻ ቤት ያው በጣም ከመስጊድ አጠገብ ነው። በሩ ወደ መስጂድ መሄጃና መውጫ የተደረገ ነው። ግን አንዲት ክፍል ማለት ይቻላል አንዲት ክፍል ናት። በመጋረጃ ነው የተከፈለው። እንደውም 4 ሜትር 5 ሜትር ምናምን ያህል ከዛ የሚበልጥ አይደለም ነው የሚሉትና ያው ለጥበቱም ረሱሉ ሰለላሁ ዐለይሂ ወሰለም ሲሰግዱ ስጁድ ሲያደርጉ እግሯን አዎ እንደነበረ ያየንበት ታሪክ አለ። ጠባብ የነበረች ቤት ናት። የሚገርመው የረሱሉ ሰለላሁ ዐለይሂ ወሰለም ባለቤቶች ሁሉም ቤታቸው የተያያዘ ነበር፣ መደዳውን ማለት ነው።
የሁሉም ሚስቶች ቤት የተቀጣጠለ ነበር።
አይሻ አለች፣ በመሀል ፋጢማ ልጃቸው ሰይደት ፋጢማ አለች። ከዛ ሰይደት ሐፍሳ እያለ ይሄዳል። መደዳውን የተያያዘ ነበረ ቤታቸውና ስትስዩ የሚገርም ነው አንድ ላይ መሆኑና ያው የአይሹ ቤት ጠበብ ያለችና በመጋረጃ የተጋረደች የተከፈለች ነበር። ውስጡ በጣም ቀላል የሆነ ነገር የነበረው ነው።
እቃዎቹ ምን ይመስሉ ነበር? ቤት ውስጥ የነበሩት እቃዎች እስኪ ቤቱ እንግዲህ አንድ ክፍል ነበረ፣ በጣም simple ቤት። ውስጡ የነበረው እቃ ምን ምን ነበረ ቤት ውስጥ የነበረው?
እዚህ ጋር በምንመለከትበት ጊዜ ቅድም የኸዲጃን ቤት አይተናል አይደል? በዛ ጊዜ በጣም የቱጃር ቤት አራት ክፍል ምናምን። እዚህ ጋር መጥተሽ ደግሞ የሌሎችን የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን ቤት ስታዩ በጣም ትንንሽ የሆነች 4 በ3 ምናምን የሆነች ክፍል እንዲህ አይነት ነገር ነው ያለውና እዛች ቤት ውስጥም ደግሞ የነበረው ነገር እጅግ በጣም የሚገርም ተራ ስጋጃ፣ ፍራሽ፣ የሳር ፍራሽ እንደዛ ብቻ መሆኑ ሳይሆን እንደውም አንድ የዑመር ረዲየላሁ አንሁ ቤታቸው ገብቶ እንትን አለና ይሄ የተቀመጠና የተቀመጠበት መሬቱ ላይ የነበረው የስጋጃው ሰንበር ሰውነቱ ላይ ይወጣል፣ ቆዳው ላይ ጎኑ ላይ ይወጣና ያየዋል። በቃ በጣም ነው የተሰማው ዑመር እንኳን ረዲየላሁ በኽን በኽ ኪስራ ወቀይሰር ነው ያለው። እንደው ኪስራና ቀይሰር ያን ያህል ህንፃ ያን ሁሉ ነገር እንትን እያሉ አንተ እዚህኛው ስጋጃ ላይ ነው የምተኛው። እና ረሱል ሰለላሁ ዐለይሂ ወሰለም ሹፍቲ የዛን ጊዜ ራሱ የነበረውን ተአፉፋቸው በጣም የነበራቸው ዙህዳቸው እንዲህ ለኛ ለነሱ ዱንያ ለነሱ አኸራ እንዲሆን አትመኝም እንዲህ ዑመር? እኛ እኮ ዱንያን አይደለም የምንፈልገው አኸራን ነው። ረሱል ሰለላሁ ዐለይሂ ወሰለም ከነበራቸው መሪነት፣ ነብይነት፣ ኡማ ሁሉ ለእሳቸው ያለው ሰሓባ ሁሉ የነበረውን ፍቅር ምናምን ብትመለከት ስሩልን ቢሏቸው አይደለም እንደዚህ የቅስራና የቂስራ ምናምን የሚለውን ቤት ታዩና የአድና የሰሙድን አይነት ቤት ሊገነቡላቸው ይችሉ ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም አልፈለጉም። ዱንያን አይደለም የፈለጉት እና በዛ አይነት ሀል ነበረ የሚኖሩት። በጣም የሚገርም
እቃው ዝም ብለሽ ስትስዩ ያሳዝናል። አንዲት ፍራሽ፣ አንዲት ወንበር፣ አንድ ወንበር ከእንጨት ብረት ነው አንዳንዶች ይላሉ፣ ግን እንጨት በአብዛኛው ከእንጨት የተሰራች አንድ ፍራሽ፣ አንድ እንጨት፣ በቃ ወንበር የሆነች ነገር በጣም ነው የሚያሳዝነው ቤቱ ራሱ። በዛች ቤት ነው የዓለም መሪ ፊ ዱንያ ወልአኺራ ሐታ በአኺራ እንኳን ሸፋዓነት የተሰጣቸው የዓለም እንቁ ከሳቸው በላይ ዱንያ አይታ የማታውቀውን ሰው እዛ ቤት ነው የኖሩት የነበረው።
ኸይር እንግዲህ ያው እዚህ ጋር የቁድዋቸውንም ነገር የቁድዋ መሪ አርአያነታቸውንም ነገር እንመለከትበታለን። ማለት መካ እያሉ በጣም ድሎት ነበረ፣ ጥሩ ኑሮ ነበር የሚኖሩት የነበረው፣ ጥሩ ቤት የተሻለ ቤት ነበር ሲኖሩ የነበረው። መዲና መጥተው ደግሞ ትንሽዬ ቤት ውስጥ በጣም ቀላል በጣም በተራ ነገር የተሰራ ቤት ውስጥ ነበር ሲኖሩ የነበረው። እዚህ ጋር አሁን ከኛ ለእኛ የምንወስደው ነገር ይኖረናል መቼም ትምህርት የምንወስደው ማለት ጥሩ ቤት መኖር ነውር አይደለም፣ ወይም ከዲን ጋር የሚጋጭ ነገር አይደለም። እሳቸውም ኑሮ አሳይተውናል፣ እኛም ልንኖርበት ምንም ችግር የለውም። Simple ቤት ውስጥም ብንኖር እንኳን እኛ ረሱልም ሰለላሁ ዐለይሂ ወሰለም ኑረውበታል። ዋናው ቁም ነገር የሚመስለኝ እኔ ከዚህ መውሰድ ያለብን ዱንያ፣ አዎ ለዱንያ የምንሰጠው ቦታ ነው። ዱንያን ቀልባችን ውስጥ ሳይሆን መክተት ያለብን እጃችን ላይ ነው ማድረግ ያለብን። ምልሽ በአሁን ሰዓት አሁን በጣም ትልልቅ ቤቶች ይሰራሉ። የቤት እቃዎቹ ጭንቀቱ ሁሉ የሰው ልጅ ያለው ጭንቀት የቤት እቃ ማሟላት ላይ ነው። እንደዛ አይደለም መሆን ያለብን። ዱንያን እጃችን ላይ ነው ማድረግ ያለብን። ከቀልባችን ውጥት አድርገን ቢኖረን ሰፊ ቤት፣ የሚያምር ቤት፣ የዘነጠ ቤት ማለት ከሌሎቹ ሰዎች ጋር ሊወዳደር የሚችል ቤት ቢኖረን ምንም አይደለም። ግን እጃችን ላይ ብናደርገው የሚለውን ነገር ትምህርት የምንወስድ መውሰድ ያለብን ይመስለኛል። ሌላው አሁን ያሉ ወጣቶች እንደ አይሻ አይነት ቤት ውስጥ ቢኖሩ እንዴት ነው? ማለት simple የሆነ ቤት ውስጥ፣ ማለት በጣም ተራ በሆነ፣ ሲያገቡም ትዳራቸው በጣም በተራ ነገር ነበር ሰርጉ የተደረገው። ቤት ውስጥም ያለው ነገር ተራ ነው። ይሄን ነገር እናድርግ ቢሉ ወጣቶች እንዴት ነው? አይሳካም? አይሆንም? የግድ ሰርግ የተጋነነ መሆን አለበት? መህሩ ምናምን ሁሉ ነገሩ በቃ እንደው እንዴት ነው? ምን ትላላችሁ?
ብስሚላህ፣ እኔ እንግዲህ የተምታታ ነገር ስላለብኝ ነው እንትን የምለው። እኛ ስናገባ፣ በእኛ ዘመን ስናገባ almost የረሱሉን ሰለላሁ ዐለይሂ ወሰለም ሱና እንከተላለን ብለን በጣም simple እና በጣም ግን መስፈርታችን የነበረው መስፈርት ብለን ያስቀመጥናቸው መስፈርቶችን የሚያሟለን ሰው ጋር ስለነበረ የገባ ነው። ምናልባት
ምን ነበረ መስፈርትሽ አንቺ?
የኔ መስፈርት ሶስት ነገሮች ነበሩ። ግን ከሶስቱ ነገሮች አንደኛው በጣም የምፈልገው ዲኑን የሚያገለግል ወይም ደግሞ በቃ ለኢስላም የሚሰራ፣ ከአክላቁም በላይ ማለት ነው። ደግሞ አልሐምዱሊላህ የኔ ባል ሸግ የሆነ አክላቅም አለው፣ አልሐምዱሊላህ ረብል ዓለሚን። ይሄ እንግዲህ አጋጣሚ ሆኖ ነው። ግን እንደ መስፈርት ስናስቀምጥ አሁን በእኛ ጊዜ የተጋባንበትን ሁኔታ አሁን ምናልባት በልጆቻችን ላይ እናምጣ ስንል እንደ እናት እኔ ራሴ የሚከብደኝ ነገር ሊኖር ይችላል። ለልጆቻችን የባሎቻችንን አይነት ወንዶች አናገኝም ብለን ስለምናስብም ይሆናል እነሱ ያላቸውን quality ላይኖራቸው ይችላል። እና I don't know፣ እንጃ፣ እስቲ እናንተ የምትሉትን እንስማ።
አይ፣ ብዙ ጊዜ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ሲወራ መሬት ላይ ሊወርድ የማይችል ነገር አድርገን የምናስብበት ሁኔታ አለ። ወይ እሱማ የሰሃባ ነው ምናምን። ግን actually እንዳለችው ሐቂቃ እኔም ባገባሁበት ዘመን በጣም ከትልቅ ቤትም ወጥቼ፣ መኪና ከምነዳበት ቤት ወጥቼ፣ መኪና አስቀምጠንም ረሱል ሰለላሁ ዐለይሂ ወሰለም የሚኖሩት እንደዚህ አይነት ቦታ ላይ ነበር ብለን ትናንሽ አንድ ክፍል እንደውም ለሁለት ተከራይተው ሁሉ በኖሩበት ሁኔታ ኖረናል። አምስት ራስ ብቻ ባለበት። ዋናው ነገር ግን አንቺ አብሮሽ የሚኖረው ሰው ለአላህ ብለሽ፣ በቃ ትዳር ለአላህ ብዬ ነው፣ ሀያቴ ለአላህ የተሰጠች ናት ብለሽ የምትኖሪ ከሆነ ሁሉም ነገር መቋቋም
ትዳርም ለአላህ ተብሎ ነው የሚገባው ማለት ነው።
ሀያታችን ሁሉ ለአላህ ብለን ነው የምንበላው።
إن صلاتي ونسكي ومحياي ነው እኮ ሁሉ ነገራችን።
ስለዚህ ወጣቶች ሊጋቡ ሲያስቡ ለአላህ ብለው ነው።
ለልጄም ቢሆን ለአላህ የሚለው ነገር ካለ ትቋቋመዋለች። ባሏም ለአላህ ብሎ የሚኖር ከሆነ፣ ካልሆነ ግን ቢያንስ ዱንያውን አትጣ ብለሽ የተወሰነ balance ማድረግ ትፈልጊያለሽ። ገባሽ? የሆነ እንትን አለ፣ ቤቱ የተሟላ እንድትቸገር አልፈልግም ምናምን ልትይ ትችያለሽ። ዋናው ግን major ኡ ነገር ይመስለኛል ለአላህ ብለሽ መኖር።
ለአላህ ብሎ ሲሆንና መስፈርቱ ከእሱ ጋር የተያያዘ ሲሆን ሀቂቃ ጥሩ ነገር ነው የምናየው። አሁን የእህቶች ያሉበትም ሞዴል የሚሆን ቤት ነው ብዬ ነው የማስበው። ሞዴል ሊሆን የሚችል፣ እንደ አርአያ ልንወስደው የምንችል ትዳር ነው ብዬ ነው የማስበው። ይሄ ማለት ግን አሁን ያሉ ልጆች ጋር ስንመጣ ቅድም እንዳልሽው በዚህ ሀያት ይኑር ወይ ያልሽ አይደለም? በዚህ ሀያት ይኑር ወይ ስንል አንደኛ ተጨባጩ ይፈቅድልናል ወይ፣ እንደ ሞራልም ምናልባት የዛኔ 2000 ብር 3000 ብር አላቅም ብዙ ነገር ሊሰራ ይችላል። አሁን አይሆንም። ስለዚህ ከፍ ያለ ደሞዝ ከፍ ያለ ብርም ሊፈለግ ይችላል። ግን ለአላህ ብሎ ከሆነ ከበፊቱ ጋር ሳይሆን compare የምናደርገው አሁን ባለው ተጨባጭ ግን ዝቅ ያለ ሀያት በቃ በጣም የወረደም ልንለው እንችላለን። ዝቅ ያለ ሀያት ሆኖ ለአላህ ብሎ ከተሆነ ዝቅታ አይደለም የሚታይሽ፣ ሁሌ ከፍታ ነው። ከፍ ያለውን አላህ ነው አስበሽ የገባሽው። ስለዚህ አንዳንድ ጊዜ አመሰራረቱ ለአላህ ብሎ ካልሆነ ችግሮች ሁሉ ጎልተው ይታያሉ። ለአላህ ብሎ ከተደረገ ግን በጣም ቀላል የፍቅርና የሰላም ቤት ነው የሚሆነው። Materialist እንድትሆኛ አያደርግሽ። አይንሽ ሌላ ነገር ነው የሚያየው፣ አእምሮሽ ሌላ ነገር ነው የሚያስበው። አሁን ግን የተሰራንበት ሌላ እሴት አለ። እስላማዊ እሴት ተትቶ ሌላ እሴት የተሰራንበት አለ። ያ የተሰራንበት እሴት ምንድን ነው? ቁሳዊ ተደርገናል። በጣም የሚገርም አጋጣሚ ልንገራችሁ። አንዲት ሴት አገባችና ቤቱ የተሞላው በተከራየ ዕቃ ነው። በደንብ በደንብ የማውቀውን ነገር ነው የምነግርሽ። ቀስ እያለ እየወጣ ነው እቃው። ፈልገው የመጣችው እሱ ነው። እሱም ይሄን ካላሟላሁ አላገኝም ብሎ ስላሰበ አሟላላት፣ ገባች። ኸላስ። በጣም የሚያስደነግጠው ነገር እሱ ውስጥ ሌላ በጣም የተደበቁና እንደዚህ ቀስ እያሉ ሊሸሹ የሚችሉ ነገሮች እንዳሉ ነው እኔ የማስበው። ለአላህ ብሎ አይደለም፣ ለቁስ ነገር ነው የተገባውና ያ ቁስ ነገር ደግሞ እሷው እዛው እያለች በወር በ2 ወር ሊሆን ይችላል ቀስ እያለ አገሩ ገብቷል። ስለዚህ ለአላህ ብሎ ከተደረገ በጣም ቁሳዊ አያደርገንም፣ አይታየንምም አስለን። ግን ሁለቱም ለአላህ ብለው መሆን አለበት።
በአሁን ጊዜ ባለው ሁኔታ ግን እንደዚህ አይነት ቤት ውስጥ ይገባል። ብዙ ጊዜ አይተሽ ከሆነ አሁን የተባባልነው አይነት ነገር ሁለት ትራስ ያለበት አንድ ስጋጃ ያለበት ቤት የሚገቡ ሴቶች አሉ። ግን ለምንድን ነው የገቡት ብለሽ ስትስዩ ወደድኩት በቃ እንደው ከእሱ ጋር ምንም ባይኖረውስ እሳቸውም አልነበራቸውም አይደል ይባላል ይገባል።
ይሄ እውነተኛው ፍቅር ሳይሆን ይሄ ጊዜያዊው አላማ ያለው ሳይሆን የጊዜያዊው ፍቅር። አዎ፣ ግን ሊዘወትር አይችልም። ያ
ያልተጋባ ምናምን ካለ እንደናንተ እንደምንሰማው ተውበት ያድርግ ልትሉ ሁላ ነው የሚመስለው።
ለትዳርም ተውበት ሊያስፈልገው ነው ማለት ነው። እንግዲህ ለአላህ ብሎ ያልተጋባ
ከአሁን በኋላ ያለውን ሀያትሽ እንደ አላህ ብለሽ መኖር ትችያለሽ።
ስለዚህ በቃ አሁን ከዚህ በኋላ ያለው ሀያት ለአላህ ብዬ ነው፣ ኸይር ነው እንግዲህ።
ይህም ጥሩ ማከሚያ ነው።
ከዚህ ውይይት የተረዳሁት እንግዲህ ምንድነው ያው ረሱል ሰለላሁ ዐለይሂ ወሰለም ሲኖሩበት የነበረው ሀያት በሙሉ ወደኛ ህይወት ወደ ተጨባጫችን መምጣት የሚችል ነገር ነው።
አዎ፣ ሰው ስለሆኑ ረሱል ሰለላሁ ዐለይሂ ወሰለም የሰውነት እንትናቸውን ነው የምናየው።
አዎ፣ በድሎትም መኖር ይቻላል። ኑሮ አሳይተውናል። በጣም ተራ በሆነ ነገርም ኑሮ አሳይተውናል። ሁሉንም መኖር እንችላለን። ከሳቸውም ወርዶ ወደ ሰሃባዎችም እኮ ወርዶ ነበር አይደል? የፋጢማና የአሊን ትዳር ለምሳሌ የምናየው ይመስለኛል ወደፊት ብንመለከት በጣም ተራ ነበረ የቤት እቃቸው ምናምናቸው። አሁን ላይ ያለንን ሰዎች ወጣቶች ልጆቻችን እንደዛ አይነት ኑሮ እንኑር ብለን ፍላጎት ከመጣብን ወይም ካሰብን ሴቶችም ፋጢማን ሊሆኑ ይገባል፣ ወንዶችም አሊን ሊሆኑ ይገባል። ማለት የሁለቱን ባህሪ ከተላበሱ ሌላው ነገር በቃ ተራ ነው የሚሆንባቸው። ችግሩም አይታያቸውም፣ ምግብ ማጣቱ፣ ልብስ መቀየሩ ምናምኑ ምንም አይመስላቸውም። እሷም ፋጢማ መሆን ከቻለች ወንዱም አልይ መሆን ከቻሉ የእነሱ አይነት ባህሪ ከተላበሱ። የተከበራችሁ ተመልካቾቻችን፣ ይህ በሚንበር ቲቪ ተዘጋጅቶ እየቀረበላችሁ ያለው ቤተል ሀቢብ የተሰኘ ፕሮግራማችን ነው። እየተወያየን ያለነው ስለ ረሱል ሰለላሁ ዐለይሂ ወሰለም ህይወት፣ ቤታቸው ምን ይመስላል የሚለውን ነው። ከትንሽ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። የተወያየን ያለነው የረሱልን ሰለላሁ ዐለይሂ ወሰለም የህይወት ታሪክ በተለይም ቤታቸው ዙሪያ ምን ይመስሉ ነበር። ከእረፍት በፊት ያየነው ርዕሳችን ደግሞ ትዳራቸው እንዴት ነበር የተመሰረተው፣ ቤታቸው ግንባታው ምን ይመስል ነበር የሚለውን ነበር ስንወያይ የነበረው። ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ቀጣይ የምናየው ርዕስ ደግሞ እንግዲህ እስኪ ቤታቸውን ግንባታውን አየን። አሁን ደግሞ ውስጡ ሲያደርጉት የነበረው ዒባዳ፣ ከአላህ ጋር የነበራቸው ግንኙነት እንዴት ነበረ? ቤታቸው ውስጥ ዒባዳቸው ምን ይመስል ነበረ? እሳቸው፣ ሚስቶቻቸው፣ ልጆቻቸው እንዴት ነበር ዒባዳ የሚያደርጉት የነበረው? ይህን ነገር የተወሰነ ነገር ብንወያይ ደስ ይለኛል።
ብስሚላህ፣ እዚህ ጋር ያው ኢባዳን በተመለከተ በምናይበት ጊዜ ኢባዳ ሲባል ብዙ ጊዜ ሰው የሚመስለው መስገድ፣ መጾም፣ ሰደቃ መስጠት አይነት ነገር ነው ኢባዳ የሚመስለው። ኢባዳ ስንል ግን መጀመሪያ ኢባዳን ምንነት እስቲ እንየውና ኢባዳ ማለት ግን ሁሉም የምንሰራው ስራ ነው። እንደው እስከነ እንትኑ ስትመልከች كل ما يحبه الله ويرضاه من القول والأفعال፣ ከስራም ከንግግርም አላህ ሱብሓነሁ ወተዓላ የሚወደው ነገር ሁሉ ኢባዳ ይባላል። حتى في القرآن العظيم እንደሚለው ማለት ነው፣ إن صلاتي ونسكي ومحياي ومماتي لله رب العالمين። ቅድም ስናነሳው እንደነበረው ኢባዳ ማለት ሀያትሽ ነው፣ በቃ የምትኖሪው።
ሰላቱ፣ ጾሙ፣ ቁርአኑ ብቻ አይደለም።
አይደለም፣ እሱ ብቻ አይደለም። እና የረሱል ሰለላሁ ዐለይሂ ወሰለምንም ስናይ ይህንን ነው የምናየው። ኢባዳቸው ሲባል ከአላህ ጋር ያላቸው ግንኙነት አለ፣ ይሄ ኢባዳ ነው። ሰላት፣ ጾም፣ ዝክር እንደምንለው እንደገና ከሰው ጋር ያላቸውም ነገር ሁሉ እያንዳንዱ እንቅስቃሴያቸውን ኢባዳ ሆኖ እናገኘዋለን ማለት ነው። እና አላህ ሱብሓነሁ ወተዓላ የሚወደው ማንኛውም ስራ ኢባዳ እንላለን። እና በዚህ መልኩ ስንመለከተው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሐታ ከወሕይ በፊት እንኳ የነበራቸውን ከዒባዳ ጋር ያላቸውን ነገር ትመለከቻለሽ። ከወሕይ በፊት ሰው ሁሉ በጣም ጭምልቅልቅ ያለ ሽርክ ላይ ነበር የነበረው። ብዙ ጣዖታቶችን በሚያመልክበት በምናምን ሁኔታ እንኳን እንደው ያ ነገር በጣም የሆነ ነገር ግዑዝ የሆነ ነገር መገዛቱ ውስጣቸው በፍጹም ሊቀበሉ ያልቻለበት ሁኔታና ከዚህ ሁሉ ነገር አግለው ሄራ ዋሻ ውስጥ ቁጭ ብለው እንግዲህ ያኔ ይህን አይነት ሰላት ስገድ፣ ይህን አይነት ቁርአን ቅራ፣ ይህን አይነት ጾም ጹም፣ ይህን ጾም ይህን ይሰጠዋል የሚባል ነገር ባልነበረበት ሁኔታ እንኳን እራሳቸው ብቻቸውን ተፈኩር በማድረግ ይህን ሁሉ ነገር የፈጠረውን ነገር በማስተንተንና በማስታወስ የፈጠረን ጌታን በማስታወስ ራሳቸውን አግልለው ከህብረተሰቡ የሚቆዩትም ሁኔታ ኢባዳ ናት በእኛ ስናየው ማለት ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም መጥፎን ነገር ምንም ከማምለክ ወጥተው ነው ራሳቸውን አግልለው ብቻቸውን ሆነው ነገሮችን ማስተንተን የጀመሩት። ይሄ ሁሉ የሚሰራው ስራ ልክ እንዳልሆነ በመረዳት ማለት ነው። እና ኢባዳቸው ሀታ ከወሕይ በፊት ይጀምራል። ከዛም በኋላ ስትመለከቹ normal አሁን ኢባዳ ተብሎ ሰደቃ ሰጪ፣ ዝምድናን የቀጠለ፣ እንግዳን ያስተናገደ ምናምን የሚባሉ ነገሮችን ረሱል ላ ሰለም ላይ ከወሕይ በፊት ትመለከቸዋለች።
ስለዚህ ይሄ ቤት ቀብለ ንቡዋ ራሱ የሚያመልከውን አንድ ኃይል የሚፈልግ ለማግኘት የሚኳትን ቤት ነበር።
አዎ፣ የሚኳትን ቤት ነበር። እንደ ሰብአዊም ደግሞ ስትመለከችው በቃ በጣም በጣም ዲስፕሊን የነበረው፣ እንግዳ ማክበር፣ ዝምድና መቀጠል፣ እንዲህ አይነት ነገሮች ላይ ስትመለከቺ በጣም በቃ አኽላቅ የነበረ ቤት ነበር። ሀታ እኛ አሁን በሀዲስ እንኳን ተጨቅጭቀሽ እኮ እንደው በቃ መካሪመል ኹሉቅ እንደዚህ ነው፣ በጀነት እንደዚህ ይሰጠዋል የሆነ ነገር ተብለን እንኳን ምን ላይ እንዳለን ታያለሽ። ረሱል ላ ሰለም ግን የትኛውም የሀዲስ እንትን ሳይኖራቸው በዚህ ነበር። በቃ ድሮም እንግዲህ ዝምድናን ይቀጥሉ ነበር። ድሮም ሰደቃን በጣም ምስኪኖችን ትረዳለህ፣ እንግዳህን ይባሉ ነበር። እና ይሄ ከቢዕሳው በፊት ራሱ የምታየው ነገር ነው። እና ዋናው ወደ እንትኑ ስንመጣ ያው ወሕይ ከወረደ በኋላ ያለውን ነገር እንመለከታለን። ዒባዳ ላይ ስትመጪ እዛ ቦታ ላይ ባሉበት ሁኔታ የወሕይን አወራረድ ብዙዎቻችን ያው እናውቀዋለን። ኢባዳው ላይ ማተኮር ስለምንፈልግ ግን የነበረውን ሁኔታ ስትመለከት አላህ ሱብሓነሁ ወተዓላ ለረሱል ላ ሰለም ወሕይን ከማውረዱ በፊት ያደረገው ዝግጅቶች አሉ። እነ ጂኖች ምናምን ወደ ሰማይ ሄደው ሁሉን ነገር ወሬ ትንሽ ነገር ይዘው ይመጡና እየቀላቀሉ ብዙ ነገር ያደርጉ ያወሩ ነበር። አላህ ሱብሓነሁ ወተዓላ ግን ለረሱል ላ ሰለም ወሕይን መላክን ወሕይ ለመላክ በሚፈልግበት ወቅት ግን እነዛን ጂኖች ሁሉ በተወርዋሪ ኮከቦች መመለስ ጀመረ። ምንድን ነው የተፈጠረው ምድር ላይ ብለው እነሱ አሁን ለምንድን ነው እንደዚህ እኛ በኮከብ የምንወረወረው ብለው መጡ። ኢባዳቸውን ጀምረው እዛ ጋር ትክክለኛው ደግሞ ከቢዕሳ ጋር የተገናኘውን ኢባዳ ደግሞ እናያለን እዛ ከኢስላም ከሪሳላው ጋር የተገናኘው ማለት ነው። እና ጅብሪል ዓለይሂ ሰላም መጥቶ ዑዱ አደራረግ አሳያቸው። እኔ እንደማደርገው አድርግ እንዲህ አደረጉ። ያንም ዑዱ
ቤታቸው ውስጥ ነበረ ይሄን ሲያስተምራቸው የነበረው። እናታችን ኸዲጃም አብራ ነበረች ይሄን ነገር ሲማሩ።
አዎ፣ የነበረችበት ሁኔታ አለ። ከዛ ሰላቱንም አሳያቸው። ይሄ ፈርድ ሰላት ከመሆኑ በፊት ሁለት ሁለት ረክዓ ሰላት ጠዋትና ማታ እንዲሰግዱ ይሄንን ነገራቸውና በጣም የሚገርምሽ ረሱል ላ ሰለም እንትን ላይ ይሄ ዒባዳ የምትይው ታዘሽ እንኳን አሁን ከምትሰግጂው በላይ ገና ሪሳላው ሲመጣ ጀምሮ እንኳን በጣም በብዙ ሰላት ነበረ እንትን ሲሉ የነበረው። እንትን የሆነ ቀንን ሌሊቱን ንስፈ ለይል ወይም ከዛ በላይ የሆነውን ሰላት ለይል ሰላት፣ አሁን ለሌሊት ሰላት የምሰጠውን ቦታ ስትመለከች ከረሱል ዒባዳዎች ውስጥ በጣም ገና ሰላት ሳይወጅብ ሪሳላ ከመጀመሩ እኮ ነው አይደል? يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا፣ በቃ የሆነ ግማሿን ወይም ከግማሽ ትንሽ አነስ ያለችዋን ያህል ቁም በደንብ እንዲሉ። እና ይህን በምንመለከትበት ሰዓት ረሱል ላ ሰለም ከድሮ ጀምሮ የነበራቸውን ዒባዳ እናያለን። እና አሊ ረዲየላሁ አንሁን ጠየቋቸው፣ እንዴት ነበር የረሱል ላ ሰለም ሰላት ብለው ጠየቋቸው። እና በሚጠይቋቸው ሰዓት እንደው አትችሉትም አሉ። እናንተ እሱን ማድረግ አትችሉትም ብለው አሉ። እሺ ግን ምንድን ነበረ ንገርን፣ ማለት እንሞክረዋለን የምንችለውን ብለው በሚጠይቋቸው ሰዓት አሊ ምንድን ነው ያሉት? ሁለት ረክዓ ዱሓ ላይ ሰግዱ ነበር አሉ። ይህን ስለ ረሱል ላ ሰለም ዒባዳ በምንመለከትበት ሰዓት አሁን ሱፍቴ የመጀመሪያ ስለ ሰላታቸው ሲጠየቁ ዱሓን አሁን ላይ ስትመለከቺ ብዙዎቻችን በጣም የምንዘናጋበት ሰላት ነው። ጠዋት ስትወጪ መስገድ ትችይ ነበረ። ወደ ቢሮ የምትሄጂ ከሆነ፣ ቤት የምትይ ከሆነ 3 ሰዓት፣ 4 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ፣ እስከ 5:30 ባለው ጊዜ ውስጥ አርጀሁን መስገድ ይቻላልና ያንን ይሰግዱ ነበር። ሁለት አራትም እስከ ስምንትም ድረስ ይላሉና ይሄ ነበራቸው። እንደገና ሱና ዙሁርን ከመስገዳቸው በፊት ደግሞ አራት ረክዓ ይሰግዱ ነበር። እኔ አሁን ከሰላት ከፈርድ ሰላቶቻቸው ውጪ በጣም የሚያደርጓቸው የነበረው ሱና ሙአከዶችን ይነግሩናል። እና ከሱና ሙአከዶች ጋር ዱሓንም ጠቅሰዋታል የነበረው ሰላታቸው።
ሰለላሁ ዐለይሂ ወሰለም ብዙ ነዋፊል ሰላታቸው ቤታቸው ውስጥ ነው የሚሰግዱት የነበረው። አሁን ግዴታ መስጂድ መሄድ አለበት አይደለ? እንደ ወንዶችም ስናስበው ግን ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉን? ላ ተጅዐሉ ቡዩተኩም ቁቡራ፣ እንደ ቀብር አድርጋችሁ ቤታችሁን አትያዙት። ይሄ ማለት ዒባዳ የማይደረግበት ቤት ቀብር ነው ማለት ነው። እነዛ ጠበባብ ቤቶች ያልናቸው የሰይደት አይሻ ቤት ብትወስጂ፣ የኸዲጃን ቤት የዒባዳ ቦታ አለው። በጣም ያበሩና ያምሩ የነበረው፣ ያሸበርቁ የነበረው በጌጣጌጦች ሳይሆን በዒባዳ አይነቶች ነበር። እና ረሱሉ ሰለላሁ ዐለይሂ ወሰለም ቤታችሁ እንደ ቀብር እንዳታረጉት፣ ቤታችሁ ውስጥ ብዙውን ሱና ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ነው የሚሰግዱት እና ብዙ አስተምህሮትም እናወጣበታለን።
በተለይ ወንድሞቻችን አባት የሆነ አባት የሌለበት ቤት ውስጥ ወንድም ለሌሎች ተከታዮች ትልቅ አተር አለው፣ ተጽዕኖ ፈጥሮ ነው የሚያልፈው። ቤት ምንም የማይሰገድ ከሆነ ሰግዶ ሲመጣ ምን ያውቃል ልጅ ከታች ያለው ምን ያያል? ማንን ሞዴል ያደርጋል? ሰላት አሰጋገድስ እንዴት ይማራል? በ7 ዓመት ሰላት እዘዝ የተባለውን ልጅ ምንም አባቱ ሲሰግድ ሳያይ እንዴት አድርገሽ ማዘዝ ትችያለሽ? ስለዚህ ሱና ሰላቶች ዱሃንም ጨምሮ ሌሎቹም ሱናዎች ቤት ውስጥ በጣም ሊለመዱና ሊሰገዱ ይገባል። በዚህ ነው ቤታችን የሚያምረውና የሚያሸበርቀው ከቀብርነትም የሚድነው።
እኔ እንደውም አንድ ልጅ የጠየቀ አለ፣ አቢ ቁርአን አይቀራም ወይ አይችልበትም ወይ ቁርአን መቅራት ብሎ። አባትየው ጣጣውን ጨርሶ የሚመጣው መስጊድ ውስጥ ነው የሚቀራው የሚሰግደው ምን የሚለው ሁሉ ነገሩን ጨርሶ ስለሚገባ አዎ፣ እና ቁርአንም ቤት ውስጥ አይቀራም እና በቃ ገብቶ ያው ስራው ውሎ ደክሞት ይመጣል።
ሰምቶት አያውቅም። ቁርአንም አይቀራም።
እዛው ጣጣውን ጨርሶ ነው። አቢ ቁርአን መቅራት አይችልበትም እንዴ ማለት እሱ እንግዲህ ቅራ አትቅራ እየተባለ force ሲደረግ ማለት ነው። እና ኸይሪያ ስትል አሁን ሁለት ሁለት ረካ ሱና ቤታቸው ውስጥ እንደሚሰግዱ ዱሃቸውን ስናይ እናታችን ሀቢባ የነገረችን፣ አላህ ስራውን ይውደድላትና፣ የነገረችን ሀዲስ አለ አይደለ? እሷ ለወንድሟ ነው ይሄን ሀዲስ የነገረችው። ረሱሉ ሰለላሁ ዐለይሂ ወሰለም በቀን ውስጥ 12 ሱና ሰላቶችን የሰገደ እና ይሄ ጀነት ውስጥ ቤት ይሰራለታል ነበረ ብላ የነገሯት። እና ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ከነገሩኝ ጊዜ ጀምሮ ያንን ነገር አቋርጬ አላቅም አለች። ሁል ጊዜም በ12 12 ረካዋን እሰግድ ነበር። የእሷ አይደለም የሚገርመው፣ እሷ ለወንድሟ ነው የነገረችው። ወንድሟም ይሄን ነገር ከእህቴ ከሰማው ጀምሮ አቋርጬ አላቅም አለ። የእሱም አይደለም የሚገርመው፣ ከሱ ለአምር ነው የነገረው። አምርም ሀዲሱን ከዚህ ከሰማው ጀምሮ አቁሜ አላቅም። ነውማን ነው ደግሞ ከዛ የተከተለውና እነዚህ በሙሉ ከሰማን ጀምሮ አቁመን አናቅም ነበር ሀዲሱን ያሉትና ምንድነው ተጥቢቅ ማድረግ፣ ቤት ውስጥ መስራት። ሀዲስ ሰምተው ወዲያው ነበር ወደ ተግባራቸው የሚያውሉትና እንዴት አድርገው ወደ ሀያታችን اللهم صل وبارك على سيدنا محمد وعلى آل سيدنا እንዴት አድርገው ወደ ሀያታችን እናምጣው ነው ዋና።
ከዛ በተጨማሪ እዚህ ጋር የምናየው ምንድነው ሚስቶቻቸውን ያስተምሯቸው ነበረ፣ ወደ ተግባርም እንዲያወርዱት ያግዟቸው ነበረ።
የዛ መሰረቱ ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? كان النبي يذكر الله في جميع على جميع أحواله። በቃ በሁሉ እንቅስቃሴያቸው አላህን ይዘክሩ ነበረ።
ለዛ እኮ ነው ልጆች ሚስቶቻቸውን ማየታችሁ ከሆነ ብዙዎቹ ረሱል ሰለላሁ ዐለይሂ ወሰለም ሰዲቅ ነበሯል። በጣም ሰደቃ ያደርጉ ነበር። ሰደቃ ላይም ታገኛቸዋለሽ። እንደገና ደግሞ ዝክር በጣም ያደርጉ ነበር። ዝክር ላይም ታገኛቸዋለሽ። አንዴ እንደውም ረሱል ሰለላሁ ዐለይሂ ወሰለም ወደ ሱብሂ በሚወጡበት ሰዓት ጁዌሪያ ናት፣ ዝክር ታደርጋለች። በቃ አላህን እየዘከረች እንትን እያነሳች እየቆጠረች ትዘክራለች። እና መስጊድ ቆይተው ፀሐይ ከፍ እስክትል ጠብቀው ምናምን ቆይተው ከዛ ሲመለሱም እዛችሁ ቁጭ ብላ ሽፍቲ ዚክር كان يذكر في كل أحواله نذكر الله في كل أحواله ነው የሚዘክሩት የነበረው። ረሱል ያንን አይታለች። በቃ ሁሌ ይዘከራል ማለት ትዘክራለች። እሷ ሲመለሱም እዛ ቁጭ ብላ ትዘክር ነው ያዩት። أما زلت በነበርሽበት ቦታ ነው አሁንም ማገኘሽ አሏት። አዎ ነው እንዲሁ እየዘከርኩ ነበር። ምን ብለው አስተማሯት? አሁን እኛ የተሳሳተ ኢባዳ ብታደርጊ ልክ ባትሆኚ ባልሽ የማረም ሁኔታ ነገር አለው እኛ ጋር። ረሱል ላ ሰለም አስተማሯት። ይህም ጥሩ ነው ዚክር ማድረጓ። ግን እኮ አልኳት እኔ ከአንቺ በኋላ لو قلت أربع كلمات ثلاث مرات አራት ቃሎችን ሶስት ጊዜ ብል ካልኩኝ አንቺ እስካሁን ድረስ ያልሽውን ያህል ይሆናል አጅሬ። ኢባዳዋን የበለጠ አዎ አሳመሩላት። እንዲህ ብታደርግ የበለጠ ያምራል፣ ያስተካክልልሻል። እንዲህ አድርገሽ ብትሰግጂው፣ ይሄን ሱና ዞር ይሄን ሱራ ብትጨምሪበት፣ እንዲህ አድርገሽ ብትዩ ብሎ ባልሽ አሁን ሲያርምሽ ወይም እርስ በርስ እንተራረም ማለት ነው። ረሱል ላ ሰለም በዛ ያለው ምና سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته እነዚህን አራት ሶስት ብል ይሄን ሁሉ ያልሽው ነው። በአጭሩ ደግሞ ይሄን ብዙ ብትለው ደግሞ አስቢው እንዴት እንደሚሆን ማለት ነው። እና ዚክር ላይ ሰደቃ ላይም እንደዚሁ ነው። ሲሰጡ አይሻ ረዲየላሁ አንሃ ነው አይደል በግ ታርዶ አከፋፍላ አከፋፍላ ጨርሳ አንዲት አስቀረች፣ አንዲት እግር። እና ያ ረሱላላህ ሁሉንም ሰጥቼ እኮ አንዲት እግር ቀረች ስትላቸው ምንድን ነው ያሏት? ሁሉም እኮ ሁሉም ተቀምጠዋል። የውመል ቂያማ ማለት ልጅና ምንም በማይጠቅም ቀን ሊጠቅም ተቀምጧል። እቺ አንዷ ናት ያለችው።
ያው ሰደቃ ኢባዳ ነው በሚለው concept እንሄዳለን። እሱንም ያበረታቷቸው ነበረ፣ ኢባዳው እንዲሰሩ ያደርጉ ነበረ።
አንቺ ባል ቢሆን አንቺም አታምኚውም፣ እንደዛ ያህል ያመጣውን ነገር ሁሉ ሰደቃ መስጠትም አታምኚውም። እሱም ደግሞ እንዴ እንዴት ብለሽ እኔ እንትን ያልኩትን ሊልሽ ይችላል፣ ጠቅለሽ ብትሰጪ። ግን ረሱል ላ ሰለም ኢባዳ ላይ በጣም ያበረታቷቸው ነበር። ያው ቅድም እንዳልነው ኢባዳ ማለት ደግሞ ሰደቃ፣ ዚክር፣ ሰላት ብቻ አይደለም። ኢባዳ ስንል ሙዓመላቸው ነው እንዳለ። ረሱል ላ ሰለም ሲዋክን ብትመለከች ብዙ ሀዲሶች ላይ እናየዋለን፣ ሰላት ላይ ያለውን ጥቅም። ረሱል ላ ሰለም ሚስቶቻቸው ጋር ሲገቡ ጥርሳቸውን ፍቀው ሲዋክ ነበር። ይሄ ኢባዳቸው ነው። በቃ በጣም ጥርሳቸውን ይፍቁ ነበር።
ቆንጆ ሆኖ ነበር የሚቀርቡት። ይህም ዒባዳ ነው።
ሚስቶቻቸውን ቤት ውስጥ ያግዛሉ።
ሚስት ያግዙ ነበር። አዎ፣ even አሁን ቆንጆ ሆኖ መቅረብ ላይ ስትመለከችው ብዙ ጊዜ የሚጠበቅብን እኛ ላይ ነው አይደል?
ከሴቶች ብቻ ነው የሚጠበቀው።
ለባልሽ ቆንጆ ሆነሽ ጠብቂ፣ ተኳኩለሽ ምናምን አይኑ ማረፊያ ሁኚ። ረሱል ሰለላሁ ዐለይሂ ወሰለም ግን ጸጉራቸውን አበጣጥረው ሽቷቸውን ተቀባብተው አምሮ ይቀር፣ አዎ፣ ለሚስቶቻቸው።
ከዛ ውጭ ደግሞ ከሴት ብቻ ሳይሆን ይሄ ነገር የሚጠበቀው ወንዶችም ያንን የማድረግ ግዴታ አለባቸው።
ያን ሁላ ሌሊት ሲቆሙ ደግሞ ማንም complain ያደረገ የለም። ለምን? ረሱሉ ሰለላሁ ዐለይሂ ወሰለም ሁሉም ሐቅ ሐቁን ሰዓት ይሰጡ ስለነበረ ነው። ኺድማ ማድረጉ ራሳቸውንም አጋጊጠው ሌይልም ያ ሁሉ እየተቆመ ቀን ይህንን ሁላ ኡማ እየመሩ ማለት ነው። አሁን ሰዓት የለንም ምናምን የምንለው በቃ ምንም የማይነሳ reason ነው የሚሆነው በቃ።
ማለት ኢባዳውን የሚያደርጉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ይዘየኑ ነበር፣ ውጭ ኡማውን ይኸድሙ ነበር። ሌሊት ቆመው እግራቸው እስኪሰነጠቅ ድረስ ቆመው ይሰግዱ ነበር። ይሄን ሁሉ ነገር እያደረጉ ግን ሚስቶቻቸው ጊዜ አጣን ወይም እኛ እንደምንፈልገው አልሆንልንም እያሉ complain አያቀርቡም ነበር። ለሁሉም ባለ ሐቅ መሰጠት ያለበትን ሐቅ ሐቁን ያደርሱ ነበር። ይሄ በራሱ ትልቅ ኢባዳ ነው።
ቤቱ እንዴት እንደሚያምር!
ሱብሃነላህ። አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ። የተከበራችሁ ተመልካቾቻችን፣ እንግዲህ እንዲህ እንዲህ እያለን ወደ ፕሮግራማችን ፍጻሜ ተቃርበናል። ስንወያይ ስንጨዋወት የቆየነው እስካሁን ስለ ረሱል ሰለላሁ ዐለይሂ ወሰለም ሀያት፣ በተለይም ደግሞ ቤታቸው ምን ይመስል እንደነበረ ካገነባቡ ጀምረን ውስጡ የነበረ ሁኔታ ምን ይመስል ነበር፣ የእናታችን ኸዲጃን ቤት፣ የእናታችን አይሻን ረዲየላሁ አንሁማ የእነሱን ቤት በ sample ነት ተመልክተናል። የሌሎቹ ሚስቶቻቸው ቤት ልክ ተመሳሳይ ነው። ከአይሻ ጋር፣ ከእናታችን አይሻ ጋር ይመሳሰል ነበረ። ተመሳሳይ ሁኔታ ነበር የነበረው። ግንባታውም እቃውም ምን ይመስል እንደነበረ ተመልክተናል። ከዛ በመቀጠል ደግሞ ኢባዳቸው ምን ይመስል ነበር የሚለውንም በሰፊው ስንወያይ ቆይተናል። ከውይይታችን ከጭውውታችን ጥሩ ትምህርት እንደወሰዳችሁ፣ ፕሮግራማችን እንደወደዳችሁልን ተስፋ እናደርጋለን። የዛሬውን ፕሮግራም ስናቀርብላችሁ የነበረውን የኪፋያ ሰኢድ እህቴ ሐስኒ፣ ኸይሪያና ሪናዝ ነበርን። ኢንሻአላህ በሚቀጥለው ፕሮግራማችን ሌሎች ርዕሶችን ይዘን እንቀርባለን። በሚቀጥለው ፕሮግራማችን እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።